ያው ሸኔ የተላላኪ ተላላኪ ስለሆነ፣ ሸኔ የወያኔ ተላላኪ ነው። ወያኔ የሚልኩ ሌሎች ኃይሎች አሉ። ሸኔ ይሄን ተግባሩን ለመፈጸም specially ሕግ በማስከበር ጊዜ የነበረው ሁኔታ እንደፈለገ ስላልሄደለት የፈሪ ዱላውን ህዝብ ላይ ነው ያሳረፈው። ባለፉት ዓመታት በክልላችን ውስጥ ሴቶች ብቻ አይደለም ወንዶች በሸኔ ተደፍረዋል፣ ሰው ተፈናቅሏል፣ ተገድሏል፣ ሽማግሌዎች፣ አባገዳዎች፣ ህፃናት ተጨፍጭፈዋል። ለምንድን ነው ይሄን ያደረገው ሸኔ? ግንቢ አካባቢ ለምንድን ነው ንጹሐን ላይ ጥቃት የፈጸመው? ሶስት ነገር ለማሳካት ነው። አንደኛና ትልቁ ሁሉም ጠላቶቻችን የሚመኙት የአማራ ህዝብና የኦሮሞን ህዝብ ለማለያየት ነው። ትልቁ የሸኔ ዓላማ ይሄ ነው። ወያኔ እሳትና ጭድ ነው ብሎ ሲደግስ ከርሞ አልቻለም። አንደኛው እነሱ የፈለጉት ይሄ ነው። ሁለተኛው ፍርሃትን ማስፈን ነው። ኢትዮጵያ ላይ በፍርሃት ዜጎች የመኖር ጉዳይ፣ የመውጣት የመግባት ጉዳይ ጭንቅ እንዲሆን፣ ፍርሃት እንዲነግስ ማድረግ ነው። ይህንንም አይችሉም። መስዋዕትነት እንከፍላለን፣ እንታገላለን፣ እያሸነፍናቸው እንቀጥላለን። ስለዚህ ይህንን ደግሞ የመምራት ለዚህ አመራር የተሰጠ ኃላፊነት ስለሆነ የአመራር ቆንጠጥ ብለን ተያይዘን የሁለቱን ክልሎች አንድነት ወደ ላቀ ደረጃ የማሸጋገር ስራ እንድናጠናክር ነው።